ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የብስራት ኮምቦ ቆይታችን ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። የዝውውር ጉዳዮችን ነው በስፋት የምንመለከተው። አሁንም በየዕለቱ አዳዲስ የዝውውር ጉዳዮች ዜናዎችን እያደመጥን እየሰማን እንገኛለን። እነዚያን ጉዳዮች ወደ እናንተ የማካፈላችሁ ይሆናል። በቅድሚያ የኢስቴቫውን የዝውውር ጉዳይ በተመለከተ ላንሳላችሁ። እርግጥ ነው ይህ ተጫዋች በ2004 ነበረ የተስማማው ቸልሲ እንደሚቀላቀል፣ ነገር ግን በዚያው በክለቡ ፓልሜራስ ማሳለፍ ቻለ። በውሰት ሁሉ ቆይታ አድርጎ ማለት ነው። ይህ ተጫዋች በትናንትናው ዕለት ለቼልሲ ፊርማውን በይፋ ማኖሩ ተረጋግጧል። ቼልሲም ይህንን ይፋ አድርጓል። ኢስቴቫው በመጪው የውድድር ዓመት በቼልሲ ቤት የምንመለከተው ነው የሚሆነው። በፓልሜራስን እያገለገለ በፊፋ የክለቦቹ የዓለም ዋንጫ ውድድር ዘርፍ ላይ ለፈረመለት ክለብ ለቼልሲ በተቃራኒ ሆኖ ገጥሟል። ጨዋታውን ከተጠናቀቀ በኋላ በተለይ ከነ ኮል ፓልመር ጋር ከሌሎችም የቼልሲ እግር ኳስ ክለብ ተጫዋች ጋር ሲያወራ እንደነበረ ስንመለከት ነበረ። ቼልሲ ዝውውሩን ይፋ አድርጓል። ትላንት በይፋ ተጫዋቹ ፊርማውን አኑሯል። 34 ሚሊዮን ዩሮ ለዝውውሩ ወጪ አድርጋል። የምዕራብ ለንደኑ ክለብ ቼልሲ ለኢስቲቫው ዝውውር። ይህ ዝውውር ከተሳካ አሊያም ደግሞ ከተጠናቀቀ በኋላ ስለ ዝውውሩ መሳካት ኢስቴቫው ሀሳቡን ሰጥቷል። ምን አለ? ቼልሲን መወከል ለእኔ ልክ እንደ ሽልማት ነው የሚል ሀሳብን ሰጠ። ክለቡን ለመርዳት በበጎ ጎን ያለኝ ሁሉ ለመስጠት ዝግጁ ነኝ በሚል ሀሳብን ሰጥቷል። እንዲያውም ደግሞ ለመጫወት መጠበቅ አልቻልኩም በማለት ሀሳቡን ሰጥቷል። ቼልሲ ከዓለማችን ምርጥ ቡድኖች መካከል አንደኛው ነው ሲልም እንደዚሁ ከዝውውሩ መሳካት በኋላ ኢስቴቫው ሀሳቡን ሰጥቷል። ከዚህ በተጨማሪ ሌሎችም የአውሮፓ ክለቦች ይፈልጉት ነበርና ይህንን ተጫዋች፣ ተስፈኛ ብራዚላዊ በጣም ባለክህሎት ተጫዋች ነው። ቲያጎ ሲልቫን በተመለከተ እንዳማከረው ቲያጎ ሲልቫም ነግሮኝ ነበር፣ እመነኝ ወደ ቼልሲ ሂድ፣ ቼልሲ የተለየ ክለብ ነው የሚል ሀሳብ ሰጥቶኛል፣ እሱም ትክክል ነበር በሚል ኢስቴቫው ከዝውውሩ መሳካት በኋላ ሀሳቡን ሰጥቷል። ኢስቴቫው ይበልጥ በቀኝ መስመር ስፍራ ላይ የሚሰለፍ ባለክህሎት፣ ኳስን በጥሩ መንገድ dribble ማድረግ የሚችል፣ ከዚያም ባለፈ ለተቃራኒ ቡድን ተጫዋች በጣም የማጥቃት አቅሙ ከፍ ያለ ተጫዋች እንደሆነ ስንመለከት ነበረ በተወሰኑ አጋጣሚዎች። እናም በቀጣይ የምዕራብ ለንደኑን ክለብ ቼልሲ በመወከል የምንመለከተው ይሆናል ኢስቴቫውን። የአርዶን ጃሻሪን ጉዳይ ላንሳላችሁ። ይህ ስዊዘርላንዳዊ አማካኝ በክለብ ብሩዥ በተለይ ባለፈው ዓመት በጣም ጥሩ ውድድር ዓመት ነበር ማሳለፍ የቻለው። ይሄ ግራ እግር ተጫዋች የአማካኝ ስፍራ ተጫዋች ነው። ታዲያ ቲጃኒ ሬንደርስን በማንቸስተር ሲቲ የተነጠቀው ኤሲ ሚላን ይህን ተጫዋች ለማስፈረም ገና ከወርሃ ሰኔ ጀምሮ ነበረ ድርድር ማድረግ የጀመረው። ነገር ግን በክፍያ ዋጋ ተመን ምክንያት ክለብ ብሩዥ እና ኤሲ ሚላን መስማማት አልቻሉም ነበረ። ስካሮኒም የክለቡ ፕሬዚዳንት አንድ ሀሳብ ከዚህ ገንዘብ ከፍ ያለ መክፈል አንፈልግም የሚል ሀሳብን ሲያነሱ ነበረ። የኋላ ኋላ ግን ኤሲ ሚላንና ክለብ ብሩዥ መስማማት ችለዋል። አርዶን ጃሻሪ ኤሲ ሚላን ለመቀላቀል ተስማምቷል። 39 ሚሊዮን ዩሮ add-ons ን ጨምሮ ማለት ነው። ተጨማሪ ክፍያን ለዝውውሩ ሮሰነሪዎቹ ክፍያን ይፈጽማሉ። አሁንም በክለብ ብሩዥ በኩል ፈቃድ አግኝቷል። አርዶን ጃሻሪ የ medical ምርመራውን ማድረግ እንደሚችል ፈቃድን አግኝቷል ከክለብ ብሩዥ። ስለዚህ ተጫዋቹ በቅርብ ቀናቶች ውስጥ አዲሱ የኤሲ ሚላን ተጫዋች ሆኖ የምንመለከተው ይሆናል። ኤሲ ሚላን እንደሚታወሰው ከሪያል ማድሪድ ጋር የተለያየውን ክሮኤሽያ አማካኝ አንጋፋውን ሉካ ሞድሪች በነጻ ማስፈረማቸው ይታወቃል። አሁን ደግሞ ተጨማሪ አማካኝ አርዶን ጃሻሪ ለማስፈረም ተስማምቷል። ማክስ አሌግሪ ቡድናቸውን እየጠገኑ ይገኛሉ። ተረኛው ደግሞ አርዶን ጃሻሪ ሆኗል ማለት ነው። ሌላኛውን የዝውውር ጉዳይ እንመልከት። ኤቫን ጉሳንዴ የተሰኘ ተጫዋች አለ። ይህ ተጫዋች እንደዚሁ መዳረሻው አስቶን ቪላ ይመስላል። ተስማምቷል። አስቶን ቪላና ኒስ 30 ሚሊዮን ዩሮ ለዝውውሩ ይፈጽማል። አስቶን ቪላ ተጨማሪ ደግሞ 5 ሚሊዮን ዩሮ add-ons ክፍያ የሚኖር ነው። የአጥቂ ስፍራ ተጫዋች ነው። እናም ኡናይ ኤምሪ በቀጣይ አዲስ አጥቂ ያገኛሉ ማለት ነው። እንደምናስታውሰው ጥር ላይ ጆን ዱራንን አጥተው ነበረ። ስለዚህ እርግጥ ነው ዶኔል ማለን ክለቡን የተቀላቀለ ተጫዋች ነበረ። ነገር ግን ተጨማሪ አጥቂን ይፈልጉ ነበረ። ስለዚህ ኢቫን ጉሳንድ ቀጣይ በአስቶን ቪላ ቤት እንመለከተዋለን። ውልደቱን በዚያው በፈረንሳይ ያደረገ ከፈረንሳውያንና ከአይቮሪኮስታውያን ቤተሰቦች የተገኘ ልጅ ነው። እናም በልጅነቱ በተለይ በተለያዩ እርከኖች ደረጃ ለፈረንሳይ ብሔራዊ ይጫወት ነበር። ነገር ግን ከ2004 በኋላ ይህ ተጫዋች ለአይቮሪ ኮስትን በመወከል ነው የተጫወተ የሚገኘው። እናም ኢቫን ጉሳንድ በቀጣይ በአስቶን ቪላ የምንመለከተዋል። ምክንያቱም ኒስ እና አስቶን ቪላ በተጫዋቹ የክፍያ ዋጋ ዙሪያ ስምምነት ላይ መድረሳቸውን ተከትሎ። እዚያው ፈረንሳይን ቆይና የሊዮንን ጉዳይ ላንሳላችሁ።
ኦሎምፒክ ሊዮ እንደሚታወቀው በፋይናንስ ችግር ምክንያት ወደ ሊግ ቱ እንዲወርድ ተወስኖበት ነበረ። ኋላ ላይም ይግባኝ ጠይቆ ወደ ፍራንስ ሊግ እንዲመለስ የሚሆንበት አጋጣሚ ነው የተፈጠረው። ተጫዋች ማስፈረማቸውን ይፋ አድርገዋል። ታይለር ሞርቶን የተሰኘ ተጫዋች ከሊቨርፑል ማስፈረም ችሏል። ኦሎምፒክ ሊዮን 15 ሚሊዮን ፓውንድ ለዝውውሩ ወጪ ያደርጋል የፈረንሳዩ ክለብ። ለሊቨርፑል ከ7 ዓመቱ ጀምሮ በአካዳሚ ደረጃ ሲጫወት የቆየ ተጫዋች ነው ሞርቶን። እናም ይህንን የአካዳሚ ፍሬ 2001 ላይ ነበረ ወደ ዋና ወደ ማደግ የቻለው። እርግጥ ነው በስብስቡ ባሉት ላቅ ያሉ አቅሞች ምክንያት የመሰለፍ ዕድልን ሲያገኝ አልነበረም። አሁን ላይ ተጫዋቹ መዳረሻው ኦሎምፒክ ሊዮን ሆኗል። እንደሚታወሰው ሌላኛውን የአካዳሚ ፍሬ ጀራል ኳንሳህን ለባየር ሊቨርኩሰን አሳልፈው መስጠታቸው ይታወቃል። ተረኛው ደግሞ ቴይለር ሞርተን ሆኗል። እናም ሊዮን ይህንን ተጫዋች በ15 ሚሊዮን ፓውንድ ማስፈረሙን እንዲሁ ይፋ አድርጓል። የሼሽኮን ጉዳይ ላንሳላችሁ። ቤንያሚን ሼሽኮ ይህን ተጫዋች አሁን ላይ የትኩረት ማዕከል የሆነ ተጫዋች ነው፣ ባለፉት የዝውውር ወቅቶች ጊዜ ማለት ነው። እንደሚታወሰው ትላንት በሰራሁት ፕሮግራም ላይ እንደሚታወሰው የኒውካስል እግር ኳስ ክለብ 90 ሚሊዮን የሚደርስ ፓኬጅ ያለውን ጥያቄ ለሌፕዚሽ ማቅረቡን ሳነሳ ነበረ። ነገር ግን ማንቸስተር ዩናይትድ ትላንት ባቀረብኩት ፕሮግራም ላይ የተጫዋቹ ምርጫ ማንቸስተር መሆኑን ሳያውቅ ጥያቄ ለማቅረብ ፍላጎት የለው የሚል ሀሳብ ሳነሳ ነበር። ነገር ግን ከሰዓት በኋላ ትላንት ማንቸስተር ዩናይትድ ይፋዊ ጥያቄ አቅርቧል ለሌፕዚሽ ለቤንያሚን ሼሽኮ ዝውውርን በተመለከተ። ያቀረበውም add-ons ን ጨምሮ 85 ሚሊዮን ዩሮ ነው ለመክፈል ጥያቄ ያቀረበው ማንቸስተር ዩናይትድ። ይህንን ጥያቄ ያቀረበበትም ትልቁ ምክንያት አንደኛ ፍላጎታቸው እውነተኛ መሆኑን ለማረጋገጥ፣ ከዚያም አለፍ ሲል ደግሞ በፉክክር ውስጥ እንዳሉ ለማሳየት የግድ ማቅረብ ነበረባቸው። እናም ትላንት ማንቸስተር ዩናይትድ በይፋ ለዚህ ተጫዋች ዝውውር ገንዘብ ማቅረብ ችሏል። አሁን ላይ ፉክክሩ እንግዲህ ተጧጡፏል በዩናይትድና በኒውካስል በኩል፣ ሁለቱም ሁነኛ የሚባል 9 ቁጥር ተጫዋች ስለሚፈልጉ። በሌላ መንገድ ግን ማንቸስተር ዩናይትድ አሁን ላይ ነገሮችን ሲያጤንና ሲመለከት ተጫዋቹ እነርሱ እንደሚመርጥ እምነት እንዳላቸው ማንቸስተሮች በስፋት ዘገባዎችን ስመለከት ነበረ። እንግዲህ ሌሊት ላይ የሚወጣ ዜና ነበረ። ማንቸስተር ዩናይትዶች ሼሽኮ ምርጫ ማንቸስተር እንደሚያደርግ እንደሚያምኑ እንደዚሁ ሀሳቦች ይነሳሉ። ነገር ግን አሁንም ቢሆን ይህ ስሎቬኒያዊ ወጣት ተጫዋች አልወሰንም መዳረሻው ኒውካስል ወይስ ደግሞ ማንቸስተር ዩናይትድ የሚለውን። አሁንም ቢሆን ከኤልቪስ ባሳኖቪች ከወኪሉ ጋር እና ከቤተሰቦቹ ጋር ስለ ወደፊት መዳረሻው እየተወያየ እየገመገመ ይገኛል። በቅርቡ ግን የተጫዋቹ ምርጫ አሊያም ደግሞ መዳረሻ እንደሚወስን ነው የሚጠበቀው። በነገራችን ላይ ዩናይትድ ጥያቄውን ካቀረበ በኋላም ቀጥተኛ ንግግሮች ማድረግ ቀጥሏል ከሌፕዚሽ ጋር። እናም ለሌፕዚሾች ይሄ ተመቺ አጋጣሚ ይሆናል። ምክንያቱም ሁለት ክለቦች ተፎካክረው ከመጡ የተሻለ ገንዘብ ያገኛል ሌፕዚሽ። ስለዚህ የኒውካስልና የማንቸስተር ዩናይትድ መፎካከር ለጀርመኑ ክለብ መልካም አጋጣሚ ሆኖለታል። ፉክክራቸውም እንግዲህ ከፍ ብሎ ነው እየተመለከትነው የምንገኘው። ኒውካስል ተጫዋቹ በቶሎ ውሳኔ እንዲያሳውቃቸው ይፈልጋሉ። ምክንያቱም እንደሚታወሰው በአሳለፍናቸው የዝውውር ወቅቶች ላይ ሁጎ ኤኪቲኬን ለማስፈረም ፍላጎት ነበረው ከፍራንክፉርት፣ ተጫዋቹ ሊቨርፑል መዳረሻ ሆነ። ከዚያም ፊት ጆዋ ፔድሮን ከብራይተን ለማስፈረም ይፈልግ ነበረ ኒውካስል፣ ነገር ግን አልተሳካም። ስለዚህ አሁንም ቢሆን ሼሽኮ በቶሎ ውሳኔ ማሳወቅ እንዳለበት ያምናሉ። በቶሎ እንዲያሳውቃቸው ፍላጎት አላቸው። ነገር ግን ከዝውውር ክፍያ አንጻር ጨምሮ ከዚያም ባለፈ ጥሩ ሳምንታዊ ደመወዝ ለመክፈልም ፈቃደኛ ነው ኒውካስል። ነገር ግን ማንቸስተሮች አሁን ላይ በራስ መታመናቸው ከፍ ብሏል ተጫዋቹ እንደሚያገኙት። ነገር ግን ከወኪሉ ጋር ከዚያም አለፍ ሲል ከቤተሰቦቹ ጋር በመወያየት ሼሽኮ ቀጣይ መዳረሻው የት ይሆናል የሚለውን በቅርቡ እንደሚወስን ይጠበቃል። ነገር ግን መጪዎቹ ቀናቶች ለሼሽኮ ዝውውር በጣም አስፈላጊ ናቸው። አሁን ላይ የሚቀረው ምክንያቱም ዩናይትድም ከኒውካስል ካቀረበው ተቀራራቢ ገንዘብን ያቀረበው፣ ስለዚህ ለሌፕዚሽ ገንዘቡን ካገኘ በቂ ነው። ነገር ግን የተጫዋቹ ምርጫ ወሳኝነት አለው። ሼሽኮ በቀጣይ የትኛውን ክለብ ይመርጣል የሚለው በእጅጉ የሚጠበቀው ጉዳይ ይሆናል። የዳርዊን ኑኔዝን ጉዳይ ላንሳላችሁ። ዳርዊን ኑኔዝ ይህ ኡሩጓዊ ተጫዋች ከሊቨርፑል እንደሚለቅ ይጠበቃል። ነገሮችም አሁን እየቀጠሉ ነው የሚገኙት። አልሂላል ከሊቨርፑል ጋር ለመስማማት በጣም መቃረቡ ዘገባዎች ያሳያሉ። የተጫዋቹ ውሳኔ ግን አሁንም ቢሆን ድረስ ይጠበቃል። ዳርዊን ኑኔዝ ፈቃደኝነቱን አልገለጸም እስካሁን ድረስ ወደ አልሂላል ለመዘዋወር። ነገር ግን ሊቨርፑልና ሂላል በዝውውሩ ጉዳይ ላይ ለስምምነት መቃረባቸውን የተገለጸው፣ የሳውዲው ክለብም ለተጫዋቹ ዝውውር ከ65 እስከ 70 ሚሊዮን ድረስ እንደሚከፍል ነው የተገለጸው። እናም አሁን ላይ ሲሞኔ ኢንዛጊ እንደሚታወሰው ከቻምፒየንስ ሊግ ፍጻሜ በኋላ ነበረ የተቀላቀሉት የሳውዲውን ክለብ። ቀዳሚ ምርጫቸው ኑኔዝ ስለመሆኑ መረጃዎች ወጥቷል። ከዚህ ቀደም ሂላል ብዙ ተጫዋቾችን ሞክሮ ነበረ ለማስፈረም፣ እንደነ ቪክቶር ኦሲሜን፣ እንደነ ሼሽኮ የመሳሰሉ ተጫዋቾችን። ከዚያም አለፍ ሲል አሌክሳንደር ኢዛክንም ሳምንታዊ ደሞዝ እስከ 700 ሺህ ዩሮ ለመክፈል ሁሉ ፍላጎት እንዳላቸው ሲነሳ ነበረ።
ነገር ግን አሁን ላይ ኢንዛጊ ምርጫቸው ኑኔዝ ስለመሆኑ ዘገባዎች ያሳያሉ። በጣም ሊቨርፑል ትልቅ ቢዝነስን እየሰራ ነው የሚገኘው። እንደሚታወሰው ከፍ ያለ ገንዘብን ከሉዊስ ዲያስ ዝውውር አግኝቷል ወደ ባየር ሙኒክ በመሸጥ። እንዳነሳውላችሁ ቴይለር ሞርቶንም እንደዚሁ በ15 ሚሊዮን ፓውንድ የተሸጠው፣ ጃረል ኳንሳህንም ወደ ሊቨርኩሰን ሸኝተዋል። ስለዚህ አሁን ደግሞ ከዳርዊን ኑኔዝ በቂ ገንዘብ ካገኘ በጥቅሉ ለአሌክሳንደር ኢዛክ ዝውውር የሚጠቅም ገንዘብን የማግኘት እድሉ ይሰፋል። ስለዚህ ሪቻርድ ሂውዝ በጣም አስደናቂ ስራን ነው በሊቨርፑል ቤት የሰሩ የሚገኙት። ዳርዊን ኑኔዝ ግን አሁን ውሳኔውን እንደሚያሳውቅ ይጠበቃል። ሁለቱ ክለቦች ግን ሊቨርፑልና ሂላል በስምምነቱ ላይ በዋጋው ዙሪያ ማለት ነው ለመስማማት መቃረባቸው ዘገባዎች በስፋት እየወጡ ይገኛሉ። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ ቆይታችን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለሁኝ ብሩህ ጊዜን ተመኘሁ።